የክረምት የዝውውር መስኮት በይፋ ትላንትና እንግዲህ እንደተጠናቀቀ ይታወቃል። So ከዚህ ጋር ተያይዞ የተሰሙ ጉዳዮችን እንግዲህ በምሳ ሰዓት ዝርዝር ዜናዎቻችንም አድምጣችኋቸዋል። ስለዚህ ውድ አድማጮች፣ በምሳ ሰዓት ያልተነሱትን ጉዳዮች በዝርዝር እያነሳሳን በአብሮነት ቆይታዎችንም የምናደርግ ይሆናል። የቱርኩ ክለብ ፌነርባቼ እንደምታስታውሱት ዦዜ ሞሪኒዮን ከአሰልጣኝነት መንበረ ስልጣን ማባረራቸው ይታወቃል። እናም ታዲያ እንግዲህ ይሄ የቱርክ ቡድን ፌነርባቼ ማለት ነው የጆዜ ሞሪኒዮ እና እንደዚሁም ደግሞ ለ technical staff አባላቶች አጠቃላይ የካሳ ክፍያዎችን መክፈሉም ተገልጿል። ይህንም እንግዲህ አጠቃላይ የካሳ ክፍያዎቹን ስደምሯቸው ወደ 9 ሚሊዮን ዩሮ አካባቢ የሚጠጉ ገንዘቦችን በካሳ መልኩም ከፍለዋል። እውነት ለመናገር በፌነርባቼ እግር ኳስ ቡድን ውስጥ ብዙ የሚነሱ ጥያቄዎች እንደነበሩ ይታወቃል። ነገር ግን የፌነርባቼ እግር ኳስ ቡድን እንደዚህ በብርሃን ፍጥነት እንግዲህ አሰልጣኝ ሆዜ ሞሪኖን ስለማሰናበት ያስባሉ ተብሎም ታስቦም አይታወቅም ነበርና ጆዜ ሞሪኖ እንግዲህ በቱርክ በተለይ በፌነርባቼ ደጋፊዎች እጅግ የሚወደዱና የሚከበሩ አሰልጣኝም ቢሆኑም እንኳን ውጤት ማምጣት ባለመቻላቸው እንግዲህ በዋነኛነት ከክለቡ ጋር መለየታቸው ይታወቃል። ፌነርባቼዎች ታዲያ ጆዜ ሞሪኖን ካሰናበቱ በኋላ እንግዲህ ከ8 ዓመታት ቆይታ በኋላ ከማንቸስተር ሲቲ ጋር የተለያየውን ግብ ጠባቂ ኤደርሰንን በይፋ ወደ ቡድን ስብስባቸው ቀላቅለውታል። 32 ዓመቱ ላይ የሚገኘው የግብ ጠባቂ በ12 ሚሊዮን ፓውንድ ነው እንግዲህ ወደ ቱርክ ማቅናቱ ይፋ የተደረገው፣ ያው 2017 ላይ ማለት ነው። ከ8 ዓመታት በፊት ከሀገረ ፖርቹጋል ወደ ማንቸስተር ሲቲ ተቀላቅሎ በፕሪሚየር ሊጉ እንግዲህ ስድስት የፕሪሚየር ሊግና እንደ ሻምፒዮንስ ሊግ ዋንጫዎችን ማሳካትም ችሏል። አሁን ላይ እንግዲህ ከማንቸስተር ሲቲ ለቆ ወደ ቱርክ ቢያመራም ቱርኮች ግን ዦዜ ሞሪኖን አሰናብተው ነው የጠበቁት ማለት ነው። ከዚህ ጋር ተያይዘው እንግዲህ ክለብ ተጫዋቾችን ለማስፈረም ከሚያደርጋቸው እንቅስቃሴዎችና ገንዘቦችን ከማውጣት ጎን ለጎን ለአሰልጣኞች ስንብትም 9 ሚሊዮን ዩሮ አካባቢ ወደ ካዝና ማስገባታቸውም ተዘግበዋል ማለት ነው። ሌላው እዚሁ ከቱርክ ጋር በተገናኘ የአስቶን ቪላ ግብ ጠባቂ ኤሚሊያኖ ማርቲኔዝ ከማንቸስተር ዩናይትድ ጋር እንግዲህ ሲያደርገው የነበረው ድርድር ከተቋረጠ በኋላ ተጫዋቹ ደስተኛ ባይሆንምና የክረምት የዝውውር መስኮት ቢጠናቀቅም እንኳን በቪላ ፓርክ በበርሚንግሃም ስለመቀጠልና ስለመቆየት ብቻ እያሰበ ይገኛል። እንዴት ከተባለ ከቱርክ የተለያዩ የዝውውር ጥያቄዎች አሁንም እየቀረቡለት ቢገኙም እንኳን ተጫዋቹ እነዚህን የዝውውር ጥያቄዎች በዋነኛነት አበክሮ መከታተልና መመልከት እንደማይፈልግም እንደዚሁም ተዘግቧል። በዚህም እንግዲህ ተጫዋቹ በእርግጥ በክለብ ውስጥ እንግዲህ ያለው ቆይታን በተመለከተ ብዙ ጥያቄዎች ሲነሱ ነበር። ለዚህም አርጀንቲና ግብ ጠባቂ ኤሚሊያኖ ማርቲኔዝ እንግዲህ አስቶን ቪላዎች በክለባቸው ስለማቆየት እያሰቡ ይገኛሉ። በነገራችን ላይ ወደ ማንቸስተር ዩናይትድ ለምንድን ነው ያላመራው የሚሉ በጣም በርካታ ጥያቄዎች የተነሱ ነው። በሴን ላመንስም ላይ ተመሳሳይ ጉዳዮችም ሲነሱ እንደነበር ይታወቃል። የማንቸስተር ዩናይትድ ደጋፊዎች ያነሷቸው ጥያቄዎች ናቸው እና ለእነዚህ ጥያቄዎች እንደው መልስ ለመስጠት ያክል ኤሚሊያኖ ማርቲኔዝ እንደምታውቁት በአስቶን ቪላ ቤት የሚከፈለው 200 ሺህ ሳምንታዊ ክፍያ ነው። ማንቸስተር ዩናይትድ ደግሞ 32 ዓመቱ ላይ ለሚገኝ ግብ ጠባቂ 200 ሺህ ሳምንታዊ ክፍያ ማለትም almost ለብሩኖ ፈርናንዴሽ የቀረበ አይነት ክፍያዎችን እንግዲህ መጠየቅም አይፈልግም የማንቸስተር ዩናይትድ እግር ኳስ ክለብ። እና ግብ ጠባቂው የሚጠይቀው 200 ሺህ አለ። ከዛ እንደገና ደግሞ ጀደን ሳንቾን በተመሳሳይ ለተጫዋቹ አስቶን ቪላ ሰጥቶ ነው አይደለ በቅያሬ መልክ ኤሚሊያኖ ማርቲኔዝ ሊያመጣ የነበረው። ጀደን ሳንቾ ደግሞ ወደ አስቶን ቪላ ማምራት አይፈልግም። አስቶን ቪላዎች ማንቸስተር ዩናይትድ 20% ደመወዙን እየሸፈነ 80% ሸፍነው እንግዲህ ሳንቾን ወደ ቡድን ስብስባቸው እንደቀላቀሉት ይታወቃል። እንደ ስካይ ስፖርት ዘገባ ከሆነ በዋነኛነት የዩናይትድ ሰዎች የሳንቾንም የሆነ ያክል percent ደሞዝ ሸፍነው 200 ሺህ ሳምንታዊ ክፍያን ደግሞ ለኤሚ ማርቲኔዝ የመክፈል ምንም አይነት ፍላጎት አልነበራቸውም። በዚህ ምክንያት ነው የዝውውር እንቅስቃሴው ያልተሳካው ሲል እንግዲህ አስተያየት የሰጡበትን ጉዳይ አለ። በእርግጥ እንግዲህ ከዚህ ግብ ጠባቂ ከኤሚሊያኖ ማርቲኔዝ ጋር በተገናኘ ጀሚ ካራገርም አስተያየቱን ሰጥቷል። ዩናይትድ surprise አድርጎኛል የሚል አስተያየቱንም ሰጥቷል። እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ አሁንም ቢሆን እንግዲህ ከኤሚ ማርቲኔዝን ለማስፈረም እስከ መጨረሻዋ ደቂቃ ይጠብቃሉ የሚል እምነት ነበረኝ። ነገር ግን አለም በተለይ ጀሚ ካራገር እንደሚሰጠው አስተያየት ከሆነ ኤሚ ማርቲኔዝ ወደ ማንቸስተር ዩናይትድ ለማምራት ሁሉም ነገሮችን አጠናቀው እንግዲህ ወደ ኦልትራፎርድ የሚያጉዘው ትራንስፖርት እስኪዘጋጅ ድረስ ሲጠብቅ ነበር። ነገር ግን እንደዚሁም ተጫዋቹን ለማስፈረምም በዋነኛነት ፈላጊ ሆኖ ብቅ ከማለትም ጎን ለጎን የክሪስታል ፓላስ የጨዋታ እንቅስቃሴ ላይ ተሳታፊ ያልሆነው ወደ ማንቸስተር ዩናይትድ ስለሚያመራ ነበር። ይህ እንግዲህ ለእኔ እጅግ በጣም surprise አድርጎኛል። ቤልጅማዊ ግብ ጠባቂ ሲያን ሌመንስን ወደ ቡድን ስብስባቸው መቀላቀላቸው ምናልባት ወጣት ተጫዋች ስለሆነ በኦልትራፎርድ እንግዲህ የተለያዩ struggle ኦች ሊገጥሙት ይችላሉ እና ምናልባት ጥሩ potential ያለው ተጫዋች ነው። ነገር ግን ማስታወስ መቻል ያለብን ይህ ተጫዋች በእግር ኳስ ሕይወቱ ያን ያክል ከባድ የሚባሉ ሂደቶችንም አልከወነም እና አሁን ላይ እንግዲህ ከኔ ማሰብም አልፈልግም ተጫዋቹ መጥፎ እንቅስቃሴን ያሳያል ብዬ በማንቸስተር ዩናይትድ በኦልትራፎርድ እና ምናልባትም ሁለት መጥፎ የሚባሉ ግብ ጠባቂዎች አሏቸው ማንቸስተር ዩናይትድ። ስለዚህ ሌላ መጥፎ ግብ ጠባቂ ወደ ኦልትራፎርድ ያመራል የሚል ቅድመ ግምት የለኝም የሚል ሀሳቡን ሰጥቷል። ያው ስለ መጥፎ ግብ ጠባቂ ካነሳን አንድሬ ኦናና እንግዲህ ሌላኛው ግብ ጠባቂ ነውና ዘ አትሌቲክስ ምናልባት እንደው የዩናይትድ ደጋፊዎችን ፈገግም የሚያስ የሚያናድድም አንድ ዜና አስነብቧል። አንድሬ ኦናና በማንቸስተር ዩናይትድ ቤት እንግዲህ አዲስ ኮንትራት ስለመፈራረም ይፈልጋል። በዚህ ጉዳይ የዩናይትድ እግር ኳስ ክለብ የበላይ ጠባቂዎችን መጠየቁም ተዘግቧል። ያው አንድሬ ኦናና እንደምታውቁት በማንቸስተር ዩናይትድ ቤት ለቁጥር አንድነት እፋለማለሁ እያለ ይገኛል። እንኳን ሴን ላመንስ መጥቶለት በ professional ደረጃ በአውሮፓ አምስት ታላላቅ ሊጎች ያልተፈተነ፣ ከቤልጅየሙ ክለብ ሮያል አንትወርፕ ውጪ ለሌሎች ክለቦች እንግዲህ በትልቅ ደረጃ ያልተጫወተ ግብ ጠባቂ እንደሆነ ይታወቃል። ይህንን ግብ ጠባቂ ማስቀመጥ እችላለሁ ብሎ ያስባል አንድሬ ኦናና። በዚህም እንግዲህ ለዋና አሰልጣኙ ሮበን አሞሪምም ጭምር ጥያቄ ማቅረቡም ተገልጿል። እንግዲህ ተጫዋቹ ኮንትራት መፈረም እፈልጋለሁ በማንቸስተር ዩናይትድ ቤት ብሎ፣ ነገር ግን አሰልጣኝ ሮበን አሞሪም አንድሬ ኦናና በማንቸስተር ዩናይትድ ቤት እንግዲህ ቆይታዎችን ማድረግ የሚፈልግ ከሆነ መቆየት እንደሚችል፣ ነገር ግን ራሱን ለማሳየት እድል አለኝ ብሎ የሚያስበውን ጉዳይ ሜዳ ላይ ከማሳየት ጎን ለጎን የኮንትራት ጉዳዮች በፍጹም መልስ የሚሰጣቸው ጉዳይ እንዳልሆኑም ነው መረጃዎችም እያመላከቱ የሚገኘው። እውነት ለመናገር ከዚህ ጋር ተያይዞ በጣም ብዙ የሚነሱ ጥያቄዎች አሉ አይደል? አንድሬ ኦናና ሜዳ ላይ በሚያሳያቸው እንቅስቃሴዎችና ከሜዳ ውጭ በሚሰጣቸው አስተያየቶችም ብዙ ሀሳቦችም ሲሰነዘሩበት የነበረ ግብ ጠባቂ ነው። ለማንኛውም እንግዲህ ይህንን ግብ ጠባቂ ማንቸስተር ዩናይትድ በኦልትራፎርድ ለማቆየት ኮንትራቱን እንዲያራዝምለት ተጫዋቹ ራሱ መጠየቁም ነው ዘገባዎችም እያመላከቱ የሚገኘው። የአርሰናል እግር ኳስ ክለብ የበላይ ጠባቂዎች እንግዲህ በክረምት የዝውውር መስኮት ሲያደርጓቸው ስለነበሩ የድርድር እንቅስቃሴዎችም ዝርዝር ሀሳቦችም ይፋ ተደርገዋል። እንግዲህ የአርሰናል እግር ኳስ ክለብ በዋነኛነት ሲከተሉት የነበረው እንግዲህ መርህ ምንድን ነው? አንድ ተጫዋች ወደ አርሰናል ለማምራት ከመስማማቱና እንደዚሁም ጫፍ ላይ ከመድረሱ አስቀድሞ ከተጫዋቹ ጋራ ማለትም ከግለሰቦች ጋራ በቀዳሚነት ንግግሮችን በማድረግ ተጫዋቹን ማሳመን፣ ከዛ እንደገና ክለቡ ላይ ጫናዎችን እንዲያደርግም ብርታቶችን መስጠት የሚሉ ፍልስፍናዎች አሉ በአርሰናል ቤት። እና ገነር ብሎግ አንድ መረጃን አጋርቶ ነበር። አንድሪያ ቤርታ እንግዲህ በተለይ የተጫዋቾችን ወኪል እንደዚሁም ደግሞ የተጫዋቹን እንቅስቃሴ በተመለከተ የሚመለከታቸውን አካላቶች በሙሉ አስቀድሞ ያነጋግራል። ከዛም እንደገና ድርድሮች የሚከናወኑ ከሆነ የድርድር እንቅስቃሴዎችን በቀዳሚነትም ይመራል። እንደዚህ አይነት ስራዎች እንግዲህ በተለይ በዋነኛነት ሲወጣ እነ ጀምስ ኪንግም በዋነኛነት ለስራው እንግዲህ ጥሩ የሚባል ድርሻዎችን እንደሚወስዱም ተገልጿል። ታዲያ እንግዲህ የቦርድ አባላቶችም ጭምር የሚሳተፉባቸው የድርድር እንቅስቃሴዎች ቢኖሩም አንድሪያ ቤርታ ግን የቤት ስራዎችን ለማቅለል በማለት እንግዲህ አስቀድሞ ተጫዋቾችን ወደ ኤምሬትስ ስቴዲየም ማምራት ትፈልጋላችሁ አትፈልጉም በሚለው ጉዳይ ጥልቅ የሚባሉ ውይይቶችን በማድረግ እንግዲህ ተጫዋቾችን ስለማሳመን ስራዎችን እንደሚሰራ ነው ዘገባዎችም ያመላከቱት። ሮበርት ሎፍተስ ቼክ በእንግሊዝ ብሔራዊ ቡድን ጥሪ ቀርቦለታል። ይህንም እንግዲህ የሆነው የክሪስታል ፓላሱ አማካኝ አዳም ዋርተን ጉዳት እንዳስተናገደም ይታወቃል። በሶስቱ አናብስት እንግዲህ ይካተታል ተብሎ ተጠብቆ የነበረው አዳም ዋርተን ጉዳቱ ቢያንስ ቢያንስ almost ወደ 6 እና ከዛ በላይ ሳምንታት ከሜዳ ርቀዋል ተብሎ ስለሚሰጋ እንግዲህ የእንግሊዝ ብሔራዊ ቡድንን ሮበርት ሎፍተስ ቼክ በዋነኛነትም ተጠርቷል ማለት ነው። እንግሊዝ እንግዲህ ወደ ስብስቧ ሎፍተስ ቼክን ቀላቅለውታል። የቀድሞ የቸልሲ የኤሲ ሚላን ተጫዋች እንግዲህ በዋነኛነት ለእንግሊዝ ብሔራዊ ቡድን የተለዩ የሚባሉ እንቅስቃሴዎችን ያደርጋል ተብሎም ይጠበቃል። ትላንትና በብዙ መከራና በብዙ ውጣ ውረድ የተሳካው የኒኮላስ ጃክሰን የዝውውር እንቅስቃሴን በተመለከተ ጃክሰን አስተያየቱን ሰጥቷል። እናም የባየር ሙኒክ እግር ኳስ ክለብ አንደኛው አካል መሆን ምን ያክል መታደል፣ ምን ያክል መመረጥ እንደሆነ አልገባቸውም። ባየር ሙኒክ ከዓለማችን ምርጥ ክለቦች መካከል አንደኛው ነው። በዛ ላይ ቡንደስሊጋው ደግሞ ጥሩ የሚባል የእግር ኳስ ፍሰትን የምንመለከትበት ውድድር ነው። ስለዚህ ወደ ጀርመን እንግዲህ ተጉዤ የባየር ሙኒክ እግር ኳስ ክለብ መቀላቀሌ ለእኔ እጅግ በጣም ጥሩ ምርጫ ነበረም ሲል አስተያየቱን እንደዚሁም የሰጠበት ጉዳይ አለ። ያው የተጫዋቾች ጉዳይን በተመለከተ አንቶኒ ሳንቶስንም የተመለከተ ጉዳይ ላካፍላችሁ። አንቶኒ እንደምታውቁት በማንቸስተር ዩናይትድ ቤት እንግዲህ ጥሩ የማይባሉ ዓመታቶችን ማሳለፍ እንደቻለ ይታወቃል። በኦልትራፎርድ በተለይ ለተጫዋቹ ነጻነትም ከመንፈግ አንስቶ በጣም በርካታ ጥያቄዎች ሲነሱ ነበር እና በማንቸስተር ዩናይትድ ቤት ለእኔ የደረሰብኝ እጅግ መራር የሚባል ሀዘን ነው። እኔ ብቻ የማውቃቸው እጅግ በጣም ብዙ ነገሮችም ነበሩ። ለዚህም ይቅርታ ጠይቄያለሁኝ። ለብቻ ልምምዶችን እሰራ ነበር። እንደዚሁም ሆኖ ግን ነገሮች ባሰብኳቸው መልኩ ቀላል አልሆኑልኝም። ነገር ግን እንደዚህ ብርሃን ያለው ህይወት ወደ እኔ እንደሚመጣ እርግጠኛ ነበርኩ ሲል እንግዲህ ከሪያል ቤቲስን ከተቀላቀለ በኋላ በእንባ ታጅቦ አንቶኒ ሳንቶስ እንግዲህ አስተያየቱንም የሰጠበትም ጉዳይ ብዙሃኖችም የተቀባበሉት ነው የሚገኘው። ያው በማንቸስተር ዩናይትድ ቤት እንግዲህ ተጫዋቹ የመጫወቻ ደቂቃዎችን ከመነፈግ ከዛም ጎን ለጎን ደግሞ ከአሰልጣኙ ጋር ሰጣ ገባዎች ውስጥ በመግባትም ጭምር ከዋና ቡድን ስብስብም መቀነስ የቻለበትም አጋጣሚ እንደነበረም ይታወቃል። ከዚህ ጋር ተያይዞ እጅግ በጣም ሰፊ ጉዳዮችም ሲሰነዘሩ ነበር። ኤልካይ ጉንዶጋን ወደ ጋላታሳራይ እንደሚያመራም ተረጋግጧል። እንግዲህ ተጫዋች እንደምታውቁት በማንቸስተር ሲቲ ቤት አንጸባራቂ የሚባሉ ብቃቶችን ካሳየ በኋላ እንደዚሁም ደግሞ እንደ ቡድን የማንቸስተር ሲቲንም እንደዚሁም ደግሞ በተቃራኒው የባርሴሎና እግር ኳስ ክለብንም ወክሎ ጥሩ ጥሩ የሚባሉ ስኬታማ ዓመታቶችን ማሳለፍ የቻለበት አጋጣሚ እንደነበር ይታወቃል። So ከዚህ ጋር ተያይዞ እንግዲህ የተጫዋቹ መዳረሻ የት ሊሆን ይችላል በሚሉ በጣም በርካታ ጭምጭምታዎች ሲሰሙ እንደነበር ይታወቃል። ከዚህም እንግዲህ የጭምጭምታ ሂደቶች በኋላ ተጫዋቹ በዋነኛነት መዳረሻው ያደረገው ደግሞ ወደ ሀገረ ቱርክ እንግዲህ ጋላታሳራይንም የተቀላቀለበትን ሂደትም ተመልክተናል። በዚህም እንግዲህ ከማንቸስተር ሲቲ ቡድን ለቀዋል ማለት ነው። በእርግጥ ማንቸስተር ሲቲ እነ ሪያን አይት ኑሪ፣ ቸርኪ፣ ራይንደርስ፣ ኒፖን፣ ቤንትሊ ትራፎርድ እና ዶናሩማን የመሳሰሉ ዝውውሮችን ማጠናቀቅ የቻለበትም አጋጣሚ እንዳለ ይታወቃል። ከጥር እስከ ክረምት ባሉ ዝውውሮች ጥሩ ጥሩ የሚባሉ የዝውውር እንቅስቃሴዎችን መከወን እንደቻለ ይታወቃል። በዚህም እንግዲህ የማንቸስተር ሲቲ እግር ኳስ ቡድንን ለቆ ወደ ሀገረ ቱርክ እንግዲህ ያመራበትን ጉዳይም ተመልክተናል ማለት ነው። ይሄ አማካይ መስመር ተሰላፊ ተጫዋች ኤልካይ ጉንዶጋን በቀጣይ እንግዲህ በቱርክ ሊግ የምንመለከተው ተጫዋችም ይሆናል ማለት ነው። ሌላኛው መረጃችን የሚሆነው የእንግሊዝ ፕሪሚየር ሊግ እንግዲህ የሳምንቱ ምርጥ ተጫዋች ለመባል እጩዎችም ይፋ ተደርጓል። በዚህም እንግዲህ በፕሪሚየር ሊጉ የሶስተኛ ሳምንት ጨዋታ እንግዲህ ባሳዩት እንቅስቃሴ የሳምንቱ ምርጥ ለመባል በእጩነት ከቀረቡት መካከል ብሪያን ምቤሞ ከማንቸስተር ዩናይትድ እንግዲህ ከተቀዳሚዎቹ ተጫዋቾች አንደኛውም ሆኗል። በክለቡ እንግዲህ ያሳያቸው የሚገኙ እንቅስቃሴዎች ጥሩ የሚባሉ እንቅስቃሴዎችን አሳይቷል። በተለይ ከበርንሊ ጋር በነበረው ጨዋታ አስደናቂ የሚባል ብቃትን ማሳየትም ችሏል። ሌላው ዣኦ ፔድሮ ነው። በተሰለፈባቸው ጨዋታዎች ጎሎችን እያስቆጠረ ብዙዎችን እያስገረመ የሚገኘው ዣኦ ፔድሮ በዋነኛነት የዚህ ሳምንት እንግዲህ ምርጥ ለመባል በእጩነት ቀርቧል። እንደዚሁ ማርኮ ሴንሲ ከበርንመዝ፣ ዶሚኒክ ሶቦስላይን ከሊቨርፑል፣ ኤንዞ ሊፍሪ ደግሞ ከሰንደርላንድ፣ በተመሳሳይ ደግሞ ማርክ ጉሄ ከክሪስታል ፓላስ እና ዣክ ግሪሊሽ ከኤቨርተን፣ ጃሮድ ቦውን ከዌስትሃም ዩናይትድ ቀርበዋል። በእርግጥ ይህንን እንግዲህ የማሸነፍ ቅድመ ግምት የሚሰጣቸው ሁለት ተጫዋቾች አሉ ነው ስለመናገር ዣክ ግሪሊሽ እና ዣኦ ፔድሮ። ዣክ ግሪሊሽ በተሰለፉባቸው ጨዋታዎች assist ኦችን ያስመዘግባል። ዣኦ ፔድሮ ደግሞ በተሰለፉባቸው ጨዋታ እንቅስቃሴዎች ደግሞ ጎሎችን ያስቆጥራል። የእናንተ የሳምንቱ የእንግሊዝ ፕሪሚየር ሊግ ኮከብ ተጫዋች ማን ነው? ጃሮድ ቦውን፣ ዣክ ግሪሊሽ፣ ማርክ ጉዌ ወይስ ደግሞ ብሪያን ምቤሞ፣ ዣኦ ፔድሮ እና ማርኮ ሴንሲ፣ ዶሚኒክ ሶቦስላይ እና ኤንዞ ሊፊ የትኞቹ ናቸው? እንግዲህ የእናንተ የሳምንቱ ምርጥ ተጫዋቾች comment section ኣችን ክፍት ነው። እዛ ላይ ሀሳቦቻችሁ ማካፈል ትችላላችሁ። በነገራችን ላይ ማንቸስተር ዩናይትድ ደግሞ የወሩ ምርጥ ለማስባል እንግዲህ ተጫዋቾችን በእጩነትም አቅርቧል። ለማንቸስተር ዩናይትድ ደጋፊዎች ምናልባትም የወሩ ምርጥ እናንተም እንደዚሁ comment ላይ እንድታጋሩን በድጋሚ በአክብሮት እንጋብዛችኋለን። ብሪያን ምቤሞ፣ ሌኒ ዮሮ እና ማታያስ ደሌክት የማንቸስተር ዩናይትድ የወሩ ምርጥ ለመባል እንግዲህ በእጩነትም የቀረቡ ተጫዋቾች ናቸው። የፕሪሚየር ሊጉ የሳምንቱ ምርጥ ለመባል እንደዚሁም የማንቸስተር ዩናይትድ የወሩ ምርጥ ለመባል ብሪያን ምቤሞ በእጩነት ከቀረቡ ተጫዋቾች መካከልም አንደኛው እንደሆነም ነው መረጃዎችም እያመላከቱ የሚገኘው። ሌላው ጉዳይ እንግዲህ ከማንቸስተር ሲቲ ግብ ጠባቂ የሆነው ዶናሩማ ወደ ሲቲ ከማምራቱ በፊት ማንቸስተር ዩናይትድን ለመቀላቀል እጅግ በጣም ተቃርቦ እንደነበረም ተዘግቧል። በእርግጥ እንግዲህ ዩናይትድ እና ፔዢ ከሞላ ጎደል ስምምነት ላይ ደርሰው ነበር። ነገር ግን ተጫዋቹ በማንቸስተር ዩናይትድ ቤት የጠየቀው ደሞዝ እጅግ በጣም ከፍተኛና ከብሩኖ ፈርናንዴሽም ጭምር ከፍ ያለ ማለትም በ15 ሚሊዮን በአመት የተጣራ ደሞዝን እንደጠየቀም ተገልጿል። በዚህ ምክንያት ማንቸስተር ዩናይትድ ከተጫዋቹ ዝውውር እንግዲህ ራሳቸውን ስለማግለላቸውም ነው ዘገባዎችም እያመላከቱት። በነገራችን ላይ ማንቸስተር ዩናይትድ፣ ማንቸስተር ዩናይትድ የሚሉ በጣም ብዙ ዜናዎች አሉ። እንግዲህ ከዩናይትድ ውጭ ያላቸው ደጋፊዎች ምናልባት ለእናንተ ሊደብራችሁ ይችላል። ግን ደግሞ ዩናይትድን በተመለከተ እየወጡ የሚገኙ ዜናዎች እልፍ ቁጥር የላቸውም። በጣም ብዙ ናቸው። እየመረጥኩ ነው ዜናዎችን ወደ እናንተም ለማድረስ ጥረቶችን እያደረኩ የምገኘው። ከካርሎስ ባሌባ ጋር ዩናይትድ ተስማምቶ እንደነበረ በግልም ተዘግቧል። በእርግጥ የስምምነታቸውም እንደዚሁም በቀጣይ ክረምት ብሎም ደግሞ እስከ ጥር ድረስ በተቻለ መጠን ለማጠናቀቅ የዩናይትድ ሰዎች ስራዎችን እየሰሩ ነው የሚገኘው። ሩበን አሞሪም የተጫዋቹ ዝውውር እንዲሳካ እንግዲህ ላይ ታች ሲጥሩ እንደነበርና እንደዚሁም ከተጫዋቹ ተወካዮች ጋርም ድርድሮችን ሲያደርጉ እንደነበርም ተዘግቧል። አሞሪም እንግዲህ ዝውውሩ እንዲሳካ የቻለውን ሁሉ አድርጓል። ባሌባ በተለይ ከብሪያን ምቤሞ፣ ከሌኒ ዮሮ እና እንደዚሁም ከአንድሬ ኦናና ጭምር ንግግሮችንም አድርጎ ነበር። በኦልትራፎርድ ያለው አየር ምን እንደሚመስልና ተጫዋቹ ወደ ማንቸስተር ዩናይትድ ቢመጣ እንዴት ነው በቋሚነት መጫወት የሚችለው፣ የሚያጋጥሙኝስ ፈተናዎች ምንድን ናቸው በሚሉና መሰል ጉዳዮችም ጥያቄዎችን እንደዚሁም አቅርበው ነበር። ነገር ግን የተጫዋቹ እናት ክለብ ብራይተን እና ማንቸስተር ዩናይትድ ባለመስማማታቸውም ቀርቷል። ላውሪ ዌትዌል ሌላው ከማንቸስተር ዩናይትድ ጋር በተገናኘ ሴሜኒዮን ለማስፈረም እንግዲህ ጥረት አድርጎ እንደነበርና የማንቸስተር ዩናይትድ እግር ኳስ ክለብ በተለይ እንግዲህ ከብሪያን ምቤሞ ወደ ኦልትራፎርድ ከመኮብለሉ በፊት በጣም ጥሩ ጥሩ የሚባሉ ንግግሮችን አድርገው እንደነበር፣ የበርንማውዝ ተጫዋችን ለማስፈረም እንደዚሁ ዩናይትድ ጥረት አድርጎ ነበር። እንደዚሁም 70 ሚሊዮን ፓውንድ የጠየቁበት በርንማውዝ ለዝውውሩ አዳጋችም አድርጎባቸው እንደነበርም ተዘግቧል። በዚህም እንግዲህ ተጫዋቹን ማንቸስተር ዩናይትድ ለማስፈረም ጥሩ እድል አለኝ ብሎም አስቦ እንደነበረም ነው ዘገቦችም እያመላከቱ የሚገኘው። በዚህም እንግዲህ ያው ብሪያን ምቤሞን ማንቸስተር ዩናይትድ ምርጫቸው ማድረጋቸው በእርግጥም ጥሩ የሚባል አይነት ሂደት እንደሆነ በደንብ ያሳያል ብሎ መናገር ይቻላል። ሌላው ስለ ክርስቲያን ሙስኬራ የተሰሙ የሚገኙ ጉዳዮችን እስኪ እናነሳሳ። ክርስቲያን ሙስኬራ ይሄ ተጫዋች እንግዲህ በጣም በጣም አስደናቂ ብቃትን አሳይቷል ከሊቨርፑል ጋር በነበረው ጨዋታና ተጫዋቹን በተመለከተ በርካታ ግለሰቦች ሀሳቦቻቸውን እየሰጡ ይገኛሉ። በተለይ አሁን ላይ የስፔን ከ21 ዓመት በታች ቡድንን እንደዚሁም በዋነኛነት ተቀላቅሎ training ኦችንም እያደረገ ነው የሚገኘው። ነገር ግን ተጫዋቹ በአርሰናል ቤት ምናልባትም ለወደፊት በቋሚነት ይጫወታሉ ተብሎ በቀዳሚነት እምነት ካጣለባቸው ተጫዋቾች መካከል አንደኛው ተጫዋች እንደሆነም፣ እንደዚሁም ደግሞ እነዚህ የጉዳት እንቅስቃሴዎች ሳሊባም ሆነ ማጋሌሽ በጉዳት ምክንያት ከሜዳ የሚርቁ ከሆነ እነዚህን ተጫዋቾች በዋነኛነት የማስረሳት አቅም እንዳለውም እንደዚሁም ዘገቦችም እያመላከቱ ነው የሚገኘው። ሌላው የአርሰናል የዝውውር እንቅስቃሴን በተመለከተ እንግዲህ ሂንካፔን ወደ ቡድን ስብስባቸው እንደቀላቀሉት ይታወቃል እና አሁን ላይ እንግዲህ የአርሰናል እግር ኳስ ክለብ ሂንካፔን ያስፈረመበት መንገድ ምንድን ነው በሚለው ጉዳይ በጣም በርካቶችም ሀሳቦችን የሰነዘሩ ይገኛሉ። ታዲያ እንግዲህ የመግዛት አማራጭ አለው ውል ላይ ከምናውቃቸው ነገሮች ለየት ያሉ አንቀጾችም ተካተዋል። ምንድነው እዚህ ውል ላይ ያለው? እንግዲህ ሁለቱም ቡድኖች ተጫዋቹን በአርሰናል ቋሚ በሆነ ውል እንዲቆይ የማድረግ ስልጣን አላቸው። ያ ማለት እንግዲህ የተጫዋቹ እናት ክለብ ባየር ሌቨርኩሰንም አርሰናልም ተጫዋቹን በቋሚነትም የማስቀጠል መብት አላቸው።
ማለት ነው። በነገራችን ላይ አርሰናል በክረምት የተጫዋቾች የዝውውር እንቅስቃሴ ይህንን ተጫዋች በቡድን ስብስቡ ማቆየት አልፈልግም ቢል ሊቨርኩሰን የግዴታ ቋሚ እንዲሆን የማድረግና ክፍያ የመቀበል ስልጣንም እንዳላቸውም ተገልጿል። ይሄ ማለት እንግዲህ ከዚህ በፊት እንደምታውቁት የመግዛት መብትና የመግዛት ግዴታ የሚባል ነበር አይደለ? አሁን ግን እዚህ ጋር ሶስተኛ ህጎች ነው እየተመለከትን ያለ ነው። አርሰናል ተጫዋቹን ከፈለገ ማስፈረም ይችላል፣ ካልፈለገ ደግሞ ባየር ሊቨርኩሰን እንዲያስፈርመው ማስገደድ የሚችል እነዚህ ህጎች ተካተዋል እና በውሰት ነው ወደ አርሰናል የመጣ። እንደገና ደግሞ በአርሰናል ቤት በሚጫወታቸው የጨዋታ እንቅስቃሴዎች ደግሞ በዋነኛነት እንግዲህ የተጫዋቹን እንቅስቃሴ መሰረት ያደረጉ ክፍያዎችም ይኖራሉ። በነገራችን ላይ ተጫዋቹ በውሰት የውድድር ዓመቱን እንግዲህ በአርሰናል ቤት ከቆየ በኋላ ወደ ሊቨርኩሰን ሊመለስ የሚችልበት ብቸኛው ምክንያት አርሰናል ገንዘቡን መክፈል አልፈልግም እና ሊቨርኩሰን ደግሞ ተጫዋቹን እፈልገዋለሁ መልሱልኝ የሚል ከሆነ ብቻ የተጫዋቹ ዝውውር እንግዲህ ወደ ቀድሞ ክለቡ ሊሳካ ወይም ሊጠናቀቅ ይችላል ማለት ነው። ከዛ ውጭ ግን አርሰናል ተጫዋቹን በቋሚነት እንግዲህ የማስፈረም ግዴታም መብትም የተካተተባቸውን አንቀጾችም እያስመለከተን ይገኛል የሚሉ አጀብ የሚያስብሉ በጣም በርካታ ዜናዎችም የተሰሙ ነው የሚገኘው። እንግዲህ የክረምት የዝውውር መስኮት መጠናቀቁን ተከትሎ ነው እነዚህና በጣም በርካታ ዜናዎችም የተሰሙ የሚገኙት ማለት ነው። በነገራችን ላይ የሊቨርፑል እግር ኳስ ክለብ ያው በክረምት የዝውውር መስኮት አስደናቂ የሚባሉ ስራዎችን ሰርተው እንግዲህ እንዳጠናቀቁ ይታወቃልና ከዚህ ጋር ተያይዞ እስኪ የተሰሙትን ጉዳዮች እንመልከት። የሊቨርፑል አዲሱ ፈራሚ ኢሳቅ እንግዲህ አንድ አስተያየትን ሰጥቶ ነበርና ከሞሐመድ ሳላ፣ ከጋክፖ እና ከኤኪቲኬ ብሎም ደግሞ ከፍሎሪያን ቨርትስ ጋር ያለው ይሄ የፉክክር መንፈስ ምን ሊሆን እንደሚችል እንግዲህ ጥያቄ የቀረበለት ተጫዋቹ በዋነኛነት ምኞቴ በሊቨርፑል ቤት ስኬታማ የሚባሉ ዓመታቶችን ማሳለፍ ነው። ነገር ግን አሁንም ቢሆን ከነዚህ ተጫዋቾች ጋር በአንድ ሜዳ እስክጫወት እንደዚሁም አንድ የመልበሻ ክፍሎችን እስክጋራ ድረስ እኔ በጣም በጉጉት ነው ያለሁት የሚል አስተያየቱንም ሰጥቷል። እንደዚሁም ደግሞ በዋነኛነት እንግዲህ በሊቨርፑል ቤት ፊርማዬን በማስቀመጤና የሊቨርፑል ተጫዋች በመሆኔ በዋነኛነት እኔ ፈጣሪን አመሰግናለሁ። ከዛ ቀጥሎ የሊቨርፑል እግር ኳስ ክለብ መቀላቀል ለእኔ የተለየና የተደበላለቀ ስሜት ነው የተሰማኝ የሚገኘው። በዚህ ቡድን እንግዲህ በመቀላቀሌ እፎይታ እየተሰማኝ ነው። ነገር ግን ብዙም ኩራትም ደስታም ተሰምቶኛል። እፎይታ ግን ይበልጥብኛል የሚል አስተያየትንም እንደዚሁም የሰጠበት ጉዳይ በዋነኛነት ብዙዎችም የተቀባበሉት ይገኛሉ። ሊቨርፑል ሉዊስ ማሆኔን የቆመ ኳስ ተንታኝ አድርጎም ሹሟል። የ36 ዓመቱ የቆመ ኳስ ተንታኝ እንግዲህ ከቅዱሳኖቹ ሳውዛምፕተን ነው ወደ ሊቨርፑል ቤት ያመራው። በተለይ እንግዲህ አሁን ላይ ይህንን ዝውውር ማጠናቀቃቸውን ተከትሎ እነ ቨርጅል ቫንዳይክን ሳውዛምፕተን አሳልፎ ከሰጠ በኋላ አሁን ደግሞ በአሰልጣኝነት መንበረ ስልጣን የቆመ ኳስ አሰልጣኝ በዋነኛነት ወደ ቡድን ስብስቡም እንደዚሁ መቀላቀል የቻሉበትንም ሂደት እየተመለከትን እንገኛለን። እነዚህ ዜናዎች እንግዲህ በዋነኛነት የተሰሙ የሚገኙት በሊቨርፑል እግር ኳስ ቡድን ውስጥ የተሰሙ የሚገኙ ዋና ዋናና አበይት ጉዳዮች ናቸው። እስኪ ወደ ምዕራብ ለንደን እንጓዝና ቸልሲ ቤት ላይ እንከትምና በቸልሲ ቤት ያሉ አንዳንድ ጉዳዮችን እንግዲህ ላካፍላችሁ። ታሪክ ጆርጅ ወደ ፉላም ሊያደርገው የነበረው ዝውውር እንግዲህ እንዳልተሳካ ይታወቃልና ይሄ የሆነበት ዋነኛ ምክንያት ምንድን ነው በሚሉ ጉዳዮች በርካቶች ሀሳቦቻቸውን እየሰጡ ይገኛሉ። የቸልሲ እግር ኳስ ክለብ በነገራችን ላይ በማጥቃት እንቅስቃሴ እንግዲህ የቡድናዊ መዋቅራቸውን በተሻለ መንገድ ማጠናከር ይፈልጋሉ እና ኒኮላስ ጃክሰንን ካጡ በኋላ በማጥቃት ዞኑ ጥሩ ጥሩ የሚባሉ አጥቂዎችን ሲፈልጉ ነበር። ነገር ግን እነዚህ አጥቂዎችን ማግኘት አልቻሉም። ከዛም ጎን ለጎን እንደገና ደግሞ ተጫዋቹ ሊያደርገው የነበረው የዝውውር እንቅስቃሴ አንዳንድ የጉዳት ምልክቶች መታየታቸውን ተከትሎ ዝውውሩ አልተሳካም የሚሉ በጣም በርካታ ጭምጭምታዎችም አሉ። በእርግጥ እነዚህ ዜናዎች የታብሎይዶች ወሬ ቢሆኑም እንኳን ተጫዋቹን እንግዲህ በቡድን ስብስባቸው ለመቀላቀል ሲያደርጉ የነበሩ እጅግ በጣም በርከት ያሉ ክለቦችም ነበሩ። በፕሪሚየር ሊጉ በውሰቱ ስለሆነ ተጫዋቹን ለማስፈረም እድል ቀርቦላቸው የነበረው። ነገር ግን ይሄ የቸልሲ ተጫዋች እንግዲህ በዋነኛነት የምዕራብ ለንደኑ ክለብ ቸልሲ በተለይ ኒኮላስ ጃክሰን ትቶት የሄደውን ቦታ ለመሸፈን ዋነኛ ተቀዳሚም ተጫዋችም ተደርጎም ይወሰዳል ተብሏል። በተለይ ተጠባባቂ ተደርጎ ዣኦ ፔድሮንም ጭምር እንደዚሁም በቀዳሚነት እንግዲህ ለመፎካከርም ተመራጭ ተጫዋችም ሆኗል። ማንቸስተር ሲቲ ሲቲዝን ደጋፊዎች እንግዲህ መግቢያ ያዘጋጁትን ትኬት በተመለከተ መረጃዎችም ወጥተዋል። ይህን ምንድን ነው የሻምፒየንስ ሊግ ትኬቶች ላይ የዋጋ ቅነሳዎችን አድርጓል። ይህን የሚሆነበት ዋነኛ ምክንያት የኢትሃድ ስቴዲየም እንግዲህ በደጋፊዎች እንዲጥለቀለቅ በማሰብ ነው የሚሉ እጅግ በጣም በርካታ ዜናዎችም ተሰምተዋል። በዚህም እንግዲህ ማንቸስተር ሲቲ በቀጣይ ዓመት ማለት ነው በሻምፒየንስ ሊጉ የጨዋታ እንቅስቃሴ ሲመለስ በዋነኛነት ርካሽ የስቴዲየም መግቢያ ካላቸው ክለቦች መካከል አንደኛው ሊሆን ይችላል። ዘ አትሌቲክስ ደግሞ የቸልሲና የራሂም ስተርሊንግን ጉዳይ በተመለከተ አንድ ጽሁፍን አጋርቶ ነበር። ይህንም ጽሁፍ ምንድን ነው? ስተርሊንግ እንግዲህ በተለይ በቸልሲ ቤት ይቀጥላል፣ ወደ ቱርክም ወደ ሌሎች ቡድኖችም አያመራም። በተለይ ስተርሊንግ የ2 ዓመት ኮንትራት ስለሚቀረው በሳምንት 300 ሺህ ፓውንድ አካባቢ ስለሚያገኝ የተጫዋቹ እንግዲህ የቸልሲ ከፍተኛ ተከፋይ ተጫዋችም ከመሆኑ አንጻር ክለቡን ለቆ የመውጣት ምንም አይነት ፍላጎት የለውም። ክለቡን ለቆ የመውጣት ፍላጎት የነበረው በዋነኛነት ለፕሪሚየር ሊጉ ክለቦች ቸልሲ ይህንን ተጫዋች አሳልፎ የመሸጥ እድል ቢኖራቸው ኖሮ የተጫዋቹን እንግዲህ ዝውውር ምናልባትም ሊወስኑ ይችሉ ነበር። ነገር ግን ከዛ ውጪ ወደ ሳውዲ አረቢያ ወይም ደግሞ ወደ ቱርክ የሚሉ ዜናዎችን በዋነኛነት ተቀባይ የሌላቸው ወይም ደግሞ በተጫዋቹ በኩል እንግዲህ በአጽንኦት ሊመለከታቸው የማይፈልጉ ጉዳዮች እንደሆነም ነው ዘገባዎችም ያመላከቱ የሚገኘው። ከዚህ ጋር ተያይዞ በቸልሲ ቤት እንግዲህ ቆይታዎችን የሚያደርግበትም እድሎችም ተፈጥረውለታል ማለት ነው። ሌላኛውና የመጨረሻ ጉዳያችን የምናደርገው የእንግሊዝ ፕሪሚየር ሊግ የዝውውር እንቅስቃሴዎችን በተመለከተ እንግዲህ እጅግ አስደናቂ የሚባሉ ሂደቶችን ተመልክተናል። የእንግሊዝ ሪከርድ ፈራሚ ደግሞ 125 ሚሊዮን ፓውንድ በማውጣት እንግዲህ አሌክሳንደር ኢሳቅ ወደ ሊቨርፑል አምርቷል። ፍሎሪያን ቨርትስ በተመሳሳይ 116.5፣ ሞይሴስ ካሴዶ በ115፣ ኤንዞ ፈርናንዴዝ በ106፣ ዴክላን ራይስ በ105፣ ዣክ ግሪሊሽ በ100፣ ሮሜሎ ሉካኮ ማኖማ በ97፣ ፖል ፖግባ በ93፣ እንደዚሁም ሉካኮ በተመሳሳይ ከኤቨርተን ወደ ማንቸስተር ዩናይትድም ያደረገውን ዝውውር ስትመለከቱ ማለት ነው 90 ሚሊዮንም ወጥቶበታል። ማይካይሎ ሙድሪክ 88 ወጥቶበታል። እነዚህም ተጫዋች እንግዲህ በእንግሊዝ ፕሪሚየር ሊግ ከ88 ሚሊዮን ፓውንድ በላይ ወጪ ያስወጡ የፕሪሚየር ሊግ ተጫዋቾችም ሆነው በታሪክ መዝገብ ላይ ስማቸው የሰፈረበትን ጉዳይም ተመልክተናል ማለት ነው። ወደ ተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ የዝውውር ገበያው መጠናቀቅን አስመልክቶ እንግዲህ ክለቦች በዝውውር እንቅስቃሴው የፈጸሟቸው ዝውውሮችም ምን ይመስሉ ነበር? ሀሳቦቻችሁንም አካፍሉን፣ እንደዚሁም comment ም ላይ አጋሩን። ለዛሬ ወደ እናንተ ያደረስናቸው ስፖርታዊ ጉዳዮቻችን ግን ያዳመጣችኋቸውን ይመስሉ ነበር። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል።